በቁጥጥር ስር የዋለው ወርቅና የ13 ሀገራት ገንዘብ ብሔራዊ ባንክ ገቢ ተደርጓል። ቶጎ ውጫሌ መቆጣጠሪያ ጣቢያ ላይ ኮድ 3 ኦሮ የሰሌዳ ቁጥር 63 100 አይሱዙ ጫት ጭኖ ወደ ሀርጌሳ እየተጓጓዘ በነበረበት ወቅት ነው ጥር 28 ቀን 2011 ዓ.ም ከሌሊቱ 9 ሰዓት አካባቢ 7 ኪሎ ግራም የሚመዝን ወርቅ በቁጥጥር ስር መዋሉ የሚታወስ ነው። በቁጥጥር ስር የዋለው ወርቅና የውጭ ሀገራት የመገበያ ገንዘብ በመከላከያ ሰራዊት አባላት ታጅቦ ትናንት ምሽት ቦሌ ዓለም አቀፍ አውሮፕላን ማረፊያ የደረሰ ሲሆን በዛሬው ዕለት ደግሞ የኢትዮጵያ ብሔራዊ ባንክ ትክክለኛነቱን አረጋግጦ ተረክቦታል። በተመሳሳይ የውጭ ሀገራት ገንዘብ ትክክለኝነታቸው ተረጋግጦና ተቆጥሮ ብሔራዊ ባንክም ገቢ ተደርጓል። በአራት አይነት መጠን ወይም ባር የተዘጋጀው ወርቅ ባለ 21 እና ባለ 22 ካራት ወርቅ መሆናቸው በብሔራዊ ባንክ የተረጋገጠ ሲሆን ዋጋው 8 ሚሊዮን ብርም ተገምቷል። ዘገባውን ያደረሰን የገቢዎች ሚኒስቴር ነው።